መልሱልኝ። አቤት። ከጨለማ አስተሳሰብ፣ ከጨለማ አስተሳሰብ በሉ።
ከጨለማ አስተሳሰብ፣
ከጥላቻ አስተሳሰብ፣ ከመለያየት አስተሳሰብ፣ ከድንቁርና አስተሳሰብ፣ ከመገዳደል አስተሳሰብ፣ ከመጠፋፋት አስተሳሰብ
ከጥላቻ አስተሳሰብ፣ ከመለያየት አስተሳሰብ፣ ከድንቁርና አስተሳሰብ፣ ከመገዳደል አስተሳሰብ፣ ከመጠፋፋት አስተሳሰብ
እንድንለይ የምንማርበት በዓል ነው ይሄ በዓል። ዛሬም በታቦር ላይ ራሱን የገለጠው ጌታ በቅድስት ቤተ ክርስቲያን ራሱን እያሳየን ያለ ይህ ስብስባችን አንዱ ምልክት ነው፣ ማሳያ ነው ወገኖቼ። ይሄ ሁሉ ሰው የተሰበሰበው እባክን እንዳትቀር ተብሎ ተጠርቶ አይደለም። ማን የጠራችሁ?
እግዚአብሔር።
ማስታወቂያ አይታችሁ ነው? ማስታወቂያ የለም። ሌሎቹ ብዙ ማስታወቂያ ሰርተው ነው ሰው የሚያገኙት። ይሄ ህዝብ የተሰበሰበው ግን እግዚአብሔር በቸርነቱ የጠራው ህዝብ ነው። እሱም ብሎ የመጣ ህዝብ ነው። ስለዚህ ጠሪው እግዚአብሔር ነው፣ ሰብሳቢው እግዚአብሔር ነው። ይሄ እግዚአብሔር በመካከላችን እንዳለ የሚያሳየን ታላቅ ምልክት ነው። ክብርና ምስጋና ለመድኃኔዓለም ይሁን። ይሄ ከሆነ ለኢትዮጵያ ፈውስ የምናመጣው፣ ለምድራችን ፈውስ የምናመጣው፣ ለቤተ ክርስቲያናችን ብርሃን የምናበራው ከጥላቻ ከመለያየት አስተሳሰብ ስንወጣ ነው። እስኪ ከኔ ጋር ሁላችሁ እግዚአብሔር አምላካችን ሆይ በሉ።
እግዚአብሔር አምላካችን፣
እግዚአብሔር አምላካችን ሆይ ከመጠላላት፣ ከመገፋፋት፣ ከመለያየት አስተሳሰብ አውጣን።
እግዚአብሔር አምላካችን አስተሳሰብ አውጣን።
ይሄን ትልቅ ጸሎት ስለሆነ በጸሎታችሁ ላይ ጨምሩበት፣ ጸልዩ። መፍትሄው በዚህ ነው የሚመጣው፣ በሌላ አይደለም። ከሌላ አንጠብቅ። ቁስላችን የሚሽረው በዚህ ነው። ጥያቄያችን የሚመለሰው በዚህ ነው። አልቃሾች እንባቸው የሚታበሰው በዚህ ነው። ብዙ አልቃሾች አሉብን። ብዙ ቁስለኞች አሉብን። ሁላችንም ቁስለኞች ነን። ብዙ ነገር አለ። ይሄ ሁሉ የሚቀረፈው፣ ይሄ ሁሉ የሚነሳው የእግዚአብሔር ልጅ የድንግል ማርያም ልጅ የእኛ ጌታ ኢየሱስ ክርስቶስ ራሱን ገልጦ እኛን ለማዳን እኛን ሆኖ የእኛን መከራ ተቀብሎ እንዳዳነን ዛሬም መመኪያችን፣ ዛሬም ድህነታችን፣ ዛሬም ሰላማችን በሱ ላይ ስለሆነ ልንማጸን ይገባል ወገኖቼ። ቅድም በመግቢያዬ ያለ ምክንያት አይደለም። ሰዎች ሲኦልን ገነት አድርጎ ይኖራሉ። በሌላው ዓለም ብትሄዱ አየሩ መከራ ነው፣ ውሃው መከራ ነው፣ ምድሩ መከራ ነው። ያንን ሲኦል ግን ተስማምተው ተግባብተው ሰርተው ሲኦልን ገነት አድርገው ይኖሩባታል። እኔና እናንተ ደግሞ ገነትን ሲኦል አድርገን እንኖራለን። ተግባባን? አገራችን ገነት ናት። ኢትዮጵያ እኮ ገነት ናት። ገነት ላይ እንዳንኖር ግን አስተሳሰባችን አግዶናል። ይሄ ክፉ አስተሳሰብ መነቀል አለበት። ይሄ ክፉ አስተሳሰብ እንዲለወጥ መጸለይ አለብን። በአዲሱ ዓመት ጌታ ሆይ የተሻለ ነገር ብለን ልንጸልይ ይገባል። ሰዎችን ብሌም አናድርግ፣ ከራሳችን እንጀምር። እኔው ለራሴ ጠላት ነኝ። ክፉ አስተሳሰብ አለ። ይህን ክፉ አስተሳሰብ መቀየር አለበት። የሚቀይርልኝ ግን አለ ብለን በሱ ተማምነን ልንጸልይ ይገባል። ገነት በሆነችው ምድራችን።